ነባሩን የብር ኖት በአዲስ የብር ኖት የመቀየር ስራ ከጅማሮ አንስቶ በከፍተኛ ጥንቃቄ የተከናወነ መሆኑን ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ ገልጸዋል።
እንዳያችሁት አዳዲሶቹ ኖቶች በዲዛይን ተሻሽለዋል። እነዚያን ዲዛይኖች ሚስጥራቸውን በጠበቀ መንገድ ማዘጋጀት ይፈልጋል። ከዚያ በኋላ ከሚያትሙ ተቋማት ጋር መደራደር፣ የጊዜ የገንዘብ መጠን፣ ኮንትራት መፈረም መሰል ስራዎች ጥቂት ለማይባል ጊዜ ሲሰሩ ከቆዩ በኋላ ገንዘብ ህትመቱ ሲጠናቀቅ እስከ ባለፈው ሳምንት ድረስ ከ31 ቻርተር በላይ ገንዘብ ወደ አገር ውስጥ ገብቷል። ብር ኖት እንደሚቀየር በሚታወጅበት ወቅት 30 ገደማ ቻርተር አውሮፕላን ገንዘብ ያስገባን ሲሆን ከ planning ጀምሮ እስከ ህትመት እና ሀገር ውስጥ ከገባበት ጊዜ ድረስ ከፍተኛ የሆነ ጥንቃቄ እና ሚስጥር ለመጠበቅ ሙከራ ተደርጓል። የምንፈልገውን ለማሳካት የምንችለው አንዱ ሚስጥራዊ መሆኑን ማረጋገጥ ሲቻል ብቻ ስለነበረ።
የብር ኖት የመለወጥ ሂደቱ የጎላ ችግር ሳያጋጥም እየተከናወነ መሆኑንና በመላ ሀገሪቱ በሚገኙ የባንክ ቅርንጫፎች እስካሁን ከ100 ቢሊዮን ብር በላይ አዳዲስ የብር ኖቶች መሰራጨታቸውንም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
የብር ኖት ለውጥ ካወጅንበት ቀን ጀምሮ በ6628 branch ኦች ከ100 ቢሊዮን ብር በላይ በመላ ሀገሪቱ ተሰራጭቷል። በመላ ሀገሪቱ በነበረው ስርጭት ውስጥ የጎላ ችግር ሳያጋጥም የብር ልውውጡን ለማካሄድ የሚያስችል ስራዎች ተሰርተዋል። በዚህም ሳቢያ ከብር ለውጡ ጋር ብቻ ተያይዞ 1.3 ሚሊዮን ሰዎች አዳዲስ account ከፍተዋል። ከነዚህ 1.3 ሚሊዮን ገደማ ሰዎች 37 ቢሊዮን ብር ገደማ save ተደርጓል።
የብር ኖት ለውጡ ከባንክ ውጪ በኢኮኖሚ ውስጥ ተረጭቶ የሚገኘውን ገንዘብ ወደ ባንክ ስርዓት እንዲገባ እያደረገ መሆኑንም ጠቅላይ ሚኒስትሩ ገልጸዋል።
ይህ ቀደም ሲል የብር ኖት ለመለወጥ ከነበረን ሀሳብ፣ ከነበረን እቅድ አንጻር ትልቁ ስኬት ተብሎ የሚወሰደው በርከት ያሉ ሰዎች ወደ ባንክ ኢንዱስትሪ ማስገባት፣ የ saving አቅም ማሳደግ፣ ኢኮኖሚ ውስጥ የተረጨን ሀብት መሰብሰብ ነው። 37 ቢሊዮን ብር በጣም ከፍተኛ ገንዘብ ነው። እስካሁን ባለው ሁኔታ ይህን የሚያክል ሀብት save መደረግ ተችሏል። ህገወጥ ገንዘቦች ተይዘዋል። ገና ብዙ የሚመክኑ ገንዘቦች እንዳሉ ይጠበቃል። ምክንያቱም እስከ ባለፈው ሳምንት ድረስ በ100,000 ብር እና ከዚያ በላይ ያለው ቅየራ ተጠናቋል። ሙሉ በሙሉ በተሳካ ሁኔታ ተጠናቋል።
ነባሩን የብር ኖት በአዲስ የመተካት ሂደቱ በተሳካ ሁኔታ እንዲከናወን እያደረጉ ላሉ አካላትም ጠቅላይ ሚኒስትር አብይ አህመድ ምስጋና አቅርበዋል።
ህዝብን አሳትፎ የገንዘብ ኖት ልውውጡን ማካሄድ 100% በሚባል ደረጃ እጅግ የተሳካ ስራ ነው የተሰራው። ይህ እንዲሳካ የ security ተቋማት ከፍተኛ ሚና ተጫውተዋል። እነሱ ምስጋና ይገባቸዋል። የ financial ተቋማትን ባንኮች፣ የግል ባንኮች ጉዳዩን በግልጽ ካወጅንበት ጊዜ ጀምሮ በከፍተኛ ኃላፊነት ስሜት ስራቸውን ሰርተዋል። እነሱም እንደዚሁ ምስጋና ይገባቸዋል። በተለይ ግን የ National Bank እና የ macro team ኡ ይህንን ጉዳይ በከፍተኛ ኃላፊነት ማሳካት በመቻሉ በተከበረው ምክር ቤት ፊት የ macro team ኡንና የ National Bank governor ኡንና የስራ ባልደረቦቹን ማመስገን እፈልጋለሁ።